በየሳምንቱ ከጁሙዓ ሶላት በኋላ የተወሰነን ወጣቶች ለመስጂድ ገቢ ለማስገኘት በሚል እሳቤ በየሳምንቱ 10 10 ብር እቁብ እየመዘገበን እንቀበላለን። የተቀበልነውን ብር ለመስጂዱ ፍጆታ እያደረገን ነበረ። አንዳንድ ወንድሞች በየሳምንቱ እንደዚህ መዝገብ ይዛችሁ መቀበላችሁ አግባብ አይደለም አሉን። እንደዚህ አድርገን ገንዘብ መሰብሰባችንና ገንዘቡን ለመስጂድ አስፈላጊ ወጪ ማዋላችን በሸሪዓ እንዴት ይታያል የሚል ጥያቄ። ይሄ ተንዚም ነው። ነገሮችን ቦታ ቦታ ማስያዝ፣ ህግና ስርዓት ማበጀት ነው የሚባለው። በየሳምንቱ እንዲህ ማድረግ አይቻልም የሚባለው ድርጊቱ ራሱ ዒባዳ ነው፣ ወደ አላህ መቃረቢያ ነው ካለን ነው። በየሳምንቱ መዝገብ ይዞ ብር መቀበሉን አይደለም ሰዎች ዒባዳ ነው ብለው የሚያስቡት የሚተገብሩት። ይልቅ በየሳምንቱም ይሁን በየቀኑ፣ በየሁለት ቀኑ፣ በየሁለት ወሩ፣ በየወሩ ከሚገኘው ገንዘብ በሚሰራው ስራ ነው አጅር የሚፈልጉት እንጂ በየሳምንቱ ጅሙዓ ከሶላት በኋላ ከሶላት በፊት ቁጭ ብሎ ብር መሰብሰብ ዒባዳ ነው ቢሉ ነው ይሄን ማድረጋችሁ ተገቢ አይደለም የሚባለው እንጂ በመሰረቱ ለኸይር ነገር ገንዘብ መሰብሰብ ተፈቅዷል። አሰባሰቡን በተመለከተ እንዲህ አድርጉ እንዲህ አታድርጉ አልተባለም። ለመልካም ዓላማ ከሆነ ስንሰበስብ በዚህ መልኩ ከሰበሰባችሁ አጅር ታገኛላችሁ፣ በዚህ መልኩ መሰብሰብ አይቻልም ብለን ህግ አውጪዎች ካልሆነን ብዙ ሰው የሚገኘው ጅሙዓ ቀን ስለሆነ አሊያ ደግሞ እሁድ ቀን ስለሆነ ብቻ በሚል ለሰዎች የሚያመቸውን ሰዓት በመምረጥ ከሆነ የሚደረገው ምንም ችግር የለም። አይ አይቻልም የሚል ሰው ነው ደሊል ማምጣት ያለበት። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወአርዳህ የግምጃ ቤት ስርዓትን ደንግገዋል። ለአንሷሮች ለሙሃጅሮች እንደ ደረጃቸው ገንዘብ እንዲከፈል አድርገዋል። ክፍያ እንዲኖራቸው አድርገዋል። ከዛ በኋላም የነበሩ የኢስላም መሪዎች ተመሳሳይ የሆኑ የገንዘብ አያያዝ ህግጋቶችን ህጎችን አውጥተዋል። ይሄ ማድረጋችን ራሱ ዒባዳ ነው ብለው ሳይሆን በመሰረቱ በገንዘብ ኸይር መስራት መተባበር የተፈቀደ በመሆኑ ገንዘብ ማግኛ ማሰባሰቢያ መንገዱ ራሱ ተፈልጎ የሚደረግ ሳይሆን የተፈቀደውን ነገር የምናሳካበት መንገድ ከመሆኑ አንፃር ጅሙዓ ቀንም ይሁን እሁድም ይሁን በየሳምንቱም ይሁን በየወሩ ለሰዎች በሚመቻቸው መልኩ መሰብሰቡ ምንም ችግር የለውም። ሌላኛው ጥያቄ እህቴ ሩቃ ሊደረግላት ተፈልጎ እሷን የሚይዝ መሕረም የሆነ ሰው ጠፋ። ማንም ሳይዛት ለብቻዋ በአንድ ክፍል ብትሆንና ወንዶች ደግሞ ከመጋረጃ ኋላ ሆነው ሩቃ ቢያደርጉላት ብለን አሰበን። ልትጎዳ ትችላለች ብለን ሰጋን። ሌላ ባዕድ ወንድ ቢይዛት እንዴት ይታያል? ያብራሩልኝ የሚል ጥያቄ። ሙስሊም እህቶቿ ጓደኞቿ ተሰብስበው የያዟት። ከዛ በኋላ ወንዶች ከመጋረጃ በስተጀርባ ሆነው ይቅሩላት። በምንም መልኩ ይሄን ማድረግ የሚችሉ እህቶች ከሌሉ አለመኖራቸው አብዛኛውን ጊዜ እንዲህ አይነት ነገር አይገጥም። ዘመድ ባይኖራት ጓደኛ ይኖራል፣ ጎረቤት ይኖራል። አካባቢው ላይ ያሉ ወንዶች እህታቸውን፣ ሚስታቸውን፣ ልጃቸውን እንዲልኩ እንዲተባበሩ ማድረግ ይቻላል። ይሄን ያክል የሴት እጥረት የለም፣ የወንድ እጥረት ነው እንደውም ያለው። ስለዚህ ካሰቡበት ካመኑበት በጊዜው የሚያግዙ ሴቶችን ማስገኘት ይቻላል። በሆነ መልኩ ምንም አይነት የሚይዙ የሚያግዙ ሴቶችን ማግኘት ካልተቻለ ይሄኔ ሙሉ ሒጃብ እንድታደርግ ተደርጎ ታማኝ የሆኑ አይናቸውን ሰበር የሚያደርጉ አላህን የሚፈሩ ወንዶች ለበሩራ እንዲይዟት ማድረግ ይቻላል። በትክክል መቅራት የሚያስፈልጋት ከሆነ የሚቀራው ሰው አላህን የሚፈራ ከሆነ በዚህ እንጂ ማትድን ከሆነ ይሄኔ ታማኝ ወንዶች አላህን የሚፈሩ እሷ ሒጃብ አድርጋ ሊይዙ ይችላሉ። ልክ የታመመች ሴት የሴት ሐኪም ካጣች የወንድ ሐኪም ጋር ቀርባ እንደምትታከመው ማለት ነው። ይሄን ከጥንት ጀምሮ ያሉ ፉቃሃዎች ገልጸዋል። ወንድ ወንድ ሐኪም ካጣ ሴት ሐኪም ጋር፣ ሴት ሴት ሐኪም ካጣች ወንድ ሐኪም ጋር መታከም እንደሚችሉ፣ ነገር ግን መግለጥ ከሰውነታቸው መግለጥ የሚችሉት የሚያስፈልገውን ያክል ብቻ እንደሆነ፣ አይናቸውን ሰበር ማድረግ እንዳለባቸው ኢላ ገይሪ ዛሊክ ጠቅሰዋል። ስለዚህ ለሩቃው በመሰረቱ መንካቱ ግዴታ አይደለም፣ አይፈቀድምም ጭምር። ወንድ ሴት ልጅ ላይ ሲቀራ ሊይዝ ሊነካ አይገባው። የተገለጠ ሰውነትም ይሁን በጨርቅ የተሸፈነም ቢሆን ሴት ወንድን ወንድ ሴትን ልትነካ አይገባም። ነገር ግን ሲቀራባት ከልክ በላይ የምትንቀሳቀስ፣ ከግድግዳ ጋር የምትጋጭ፣ ጥያቄው ላይ እንደተባለው ትጎዳለች ተብሎ የሚሰጋ ከሆነ የሚይዝ ሴት ካልተገኘ ይሄኔ ወንድ ቢይዝ ችግር የለውም ለበሩራ ሴቷን ከችግር ለማውጣት ሲባል። ነገር ግን ሴቷ ሙሉ ሒጃብ ያደረገች መሆን አለበት። ስትወራጭ ሁሉ ሰውነቷ እንዳይገለጥ የሚያደርግ አለባበስ የለበሰች እንድትለብስ የተደረገች መሆን አለበት። ወንዶቹ አላህ የሚፈሩ መሆን አለባቸው። አይናቸውን ሰበር የሚያደርጉ መሆን አለባቸው። ለሴት ልጅ ክብር የሚቆረቆሩ ናቸው የሚባል መሆን አለባቸው። በወንጀል የሚጠረጠሩ መሆን የለባቸው። ፋሲቆች፣ ጋጠወጥ የሆኑ፣ ሐያ የሌላቸው፣ አደብ የሌላቸው፣ በወንጀል የሚጠረጠሩ ከሆነ ይሄን ማድረግ አይቻልም። ታማኞችም ቢሆኑ የስሜት መቀስቀስ ችግር ከተፈጠረ ይሄን ሊያቆሙ ሊርቁ ይገባቸዋል። አሁን ላይ በሩቃ ስም ብዙ ፈሳዶች እየተስፋፉ ነው። አስቀድሞ ወንዱም ሴቱም ራሱን ሊጠብቅ ይገባዋል። በዘመናችን በየቦታው አይነና ስልክፍት ሲሕር እየተባለ ነው። ትልቁ መነሻው ከአላህ መራቅ ነው፣ ዚክርን መተው። መልከ መልካም ስለሆኑ፣ ባለሀብት ስለሆኑ፣ ባለጸጋ ስለሆኑ፣ ምቀኛ ስለበዛ ብቻ አይደለም። ምቀኛ ቢበዛ ጠላት ቢበዛ እንኳ የዚክር ምሽግ ውስጥ የገባ ሰው፣ በአላህ የተጠበቀ ሰው አላህ ተባረከ ወተዓላ ይጠብቀዋል፣ ከአደጋዎች ሁሉ ያወጣዋል፣ ያድነዋል፣ እንዳይደርሱበት ያደርጋል። አላህን ስንረሳ፣ ዚክርን ስንረሳ ነው እንደዚህ አይነት ችግሮች የሚበዙትና አስቀድሞ ራስን መጠበቅ፣ ችግሩ ከተከሰተም በተቻለ ያክል በራስ ችግሩን ለመወጣት መጣር፣ ካልሆነ በዙሪያችን ያሉ አላህ የሚፈሩ የኛ ጉዳይ የሚያሳስባቸው ሰዎች እንዲረዱ ማድረግ፣ ከዛ ርቆ ለመሄድ ከተገደዱም መስፈርቱን ማሟላት፣ አብሮ ከማሕረም ጋር መሄድ፣ ከሁለት ሶስት እህቶች ጋር አብሮ መሄድ፣ ሒጃብን መጠበቅ፣ ቁርአን እንቀራለን ያሉ ሁሉ ጋር ራስን አሳልፎ ከመስጠት በመጠንቀቅ የተሻሉ የሚባሉትን አዋቂ የሚባሉ ሰዎች የመሰከሩላቸው ሰዎች ዘንድ በጥሩነት የሚታወቁ ቃሪዎችን ራቂዎችን ፈልጎ መሄድ ይገባል። ሌላኛው ጥያቄ ለጎረቤቴ እቃ ካዋስኩኝ በስርዓት አይመልሱልኝም፣ ወይም ይበላሻል ወይም ይጠፋል። እቃ በተደጋጋሚ ይጠይቃሉ። እኔ ራሴ ጠይቄ ነው የሚመልሱት እና በጣም ሲበዛብኝ እያለ የለም እላቸዋለሁ። ይህ እንዴት ይታያል የሚል ጥያቄ ነው። በላጩ ግልጹን መናገር፣ በተደጋጋሚ እቃ ወስዳችሁ ስለምታበላሹ ስለማትመልሱ አልሰጥም መባል ነው ያለበት። ይሄ መለመድ አለበት። ድፍረት የሚያስፈልግበት ቦታ ደፋር መሆን፣ ሐያ የሚያስፈልግበት ቦታ ላይ ሐያን መጠበቅ ነው የሚያዋጣው የሚፈለገው። እቃው ያለ የለም ማለቱ ውሸትም ሊሆን ይችላል፣ ከነሱም ጋር ያጣል። ሌላ ጊዜ የለም የተባለውን እቃ ቤት ውስጥ ሊያዩት ይችላል። ከዚህ በላጩ ተመራጩ ችግሩን የሚፈታው አልሰጥም፣ አማናን አደራን በአግባቡ ስለማትመልሱ ይባል። በሸሪዓም ቢሆን ማዋስ ግዴታ የሚሆነው የወሰዱትን እቃ በአግባቡ ለሚመልሱ ሰዎችን፣ የሚያበላሹ ከሆነ ከልክ በላይ የሚያዘገዩና የአዋሳው አካል እንዲቸገር የሚያደርጉ ከሆነ መስጠቱ ግዴታ አይሆንም። ሌላኛው ጥያቄ እህቴ ከ2 ዓመት በፊት ስልክ አግኝታ ሰታኝ ነበረ። የዛኔ ግን ገዝቼ ነው ነበር ያለችው። ስልኩን አግኝታ ስለነበረ የሰጠችኝ፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። እቃው ስልኩ ራሱ ካለ ለባለቤቱ መመለስ፣ አሊያ ደግሞ ወደ ራሷ መልሶ ሰጥቶ አባቱን አፈላልጋ እንድትሰጥ መምከር። ከሌለና ተጠቅመውት ካለቀ ሳያውቁ ከሆነ ከሱ የተቀበሉትና የተጠቀሙበት ተጠቃሚውን አያስጠይቅም፣ የሰጠውን አካል ነው የሚያስጠይቀው። ሌላም ጥያቄ ከባለቤቴ ጋር ኒካህ ጨርሰን ተፋተን እሷ ሌላ ባል አግብታ 1 ዓመት ከቆዩ በኋላ ተለያዩ። እሱ ሌላ ሀገር ስለነበረ ምንም አይነት ግንኙነት አላደረጉም። እኔ ጋር ብንማለስ ኒካሑ እንዴት ይታያል ያብራሩልኝ የሚል ጥያቄ። ባል ሚስቱን በሶስት ከፈታ ሌላ ባል አግብታ ሳትፈታ በፊት ከእሷ ጋር መጋባት አይችልም። አግብታ መፍታት ማለት ኒካህ አስሮ ብቻ መለያየት ማለት አይደለም። ትክክለኛ የሆነ ኒካህ አስረው አብረው ካሳለፉና ግንኙነት የግብረ ስጋ ግንኙነት ከፈጸሙ በኋላ ከተፋቱ ነው በሶስት ወደ ፈታት ወደ ቀድሞ ባሏ መመለሱ ሐላል ይሆናል የሚባል። ኒካህ ብቻ አስሮ ግንኙነት ሳያደርጉ ከሆነ የተለያዩት ወደ ቀድሞ ባሏ መመለስ አትችልም። ይህንንም የሚያሳይ ግልጽ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ላ ሐታ ተዙቂ ዑሰይለተሁ ብላ የቀድሞ ባሏን በሶስት ፈታ የነበረች ሴት ሌላ ባል ካገባች በኋላ እሱ ደስ ስላላላት ግንኙነት ማድረግ እንደማይችል በመግለጽ ለነብዩ ሰለላሁ ዐለይሂ ወሰለም ስታማክራቸው አይሆንም፣ በሐዲሱ ቃል ማዕና መሰረት ከሱ ጋር ግንኙነት እስካላደረግሽ ድረስ ብለዋል። ስለዚህ ግብረ ስጋ በሶስት የተፈታች ሴት ሌላ ካገባች ትክክለኛ የግብረ ስጋ ግንኙነት ከፈጸመች በኋላ ወደ ቀድሞ ባሏ እንድትመለስ ለሱ ሐላል ለማድረግ በሚል እሳቤ ከሆነ አግብቶ የፈታው አይሆንም። መቼም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። የተውሶ በግ ተብሏል ይሄን የሚያደርግ ወንድ። ነገር ግን በትክክል ጋብቻውን አስበው አብረው ለመኖር ከመጋባታቸው ጋር ሳይሆን ቀርቶ ተጋብተው ግንኙነት ካደረጉ በኋላ ቢፋቱ ወደ ቀድሞ ባሏ መመለስ ትችላለች። ግንኙነት ካላደረጉ አሊያ ደግሞ ቀድሞውንም ያገባት ለቀድሞ ባሏ ሐላል ለማድረግ ከሆነ አይቻልም። ቢጋቡ እንኳን ኒካሑ ትክክል አይሆንም። ይሄን ያደረገው አካልም ወንጀለኛ ይሆናል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።